بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله የዛሬው ትምህርታችን የሚሆነው በሱረት አልአዕላ ይሆናል ማለት ነው። ሱረቱ አልአዕላ ወህየ መክያ፣ ከመካ ሱራዎች እንግዲህ ናት ማለት ነው። መካ ከወረዱ ሱራዎች፣ አላህ ስብሓነሁ ወተዓላ መካ ረሱል እያሉ ካወረዳቸው ሱራዎች ነው። ስለ ሱረት ሰቢሕ የተባሉ አንዳንድ ነገሮችን ስናይ፣ ሱረት ሰቢሕ አው ሱረት አልአዕላ፣ ይህ ሱራ አላህ ስብሓነሁ ወተዓላ ካወረደው በኋላ ማለት ነው የተፈለገበት ነገር እንዳለ ሆኖ፣ ላኪን ረሱል ሰለላሁ ዐለይሂ ወሰለም ከማ ረዋሁ አቡ ዳውድ ወገይሩሁ بعدما نزلت هذه السورة، يعني قبل ما أن تنزل هذه السورة، ሌሎችን እንዲሁም የነበሩ በሩኩዕ ላይ ረሱል ሰለላሁ ዐለይሂ ወሰለም ሌላ ሱራ ላይ የወረደን ማለት ነው። ፈሰቢሕ ቢስሚ ረቢከ ልዓዚም የሚለው አያ ሲወርድ اجعلوها في ركوعكم አሉ። ሩኩዓችሁ ላይ ይሄንን አድርጉ ሲሉ፣ وإذا نزلت سورة سبح اسم ربك الأعلى የሚለው ደግሞ ሲወርድ اجعلوها في سجودكم አሉ። ይህንን ደግሞ ስጁዳችሁ ላይ አድርጉ በማለት፣ ያው እንግዲህ እንደምታውቁት ሩኩዕ ላይ سبحان ربي العظيم እንላለን። فسبح باسم ربك العظيم ያለው ዋቂዓ ላይ ያለው ማለት ነው። እሱ ሲመጣ ይሄንን ሩኩዓችሁ ላይ አድርጉ። እንዲሁም ደግሞ سبح اسم ربك الأعلى ያለው ደግሞ ሲመጣ اجعلوها في سجودكم፣ ስጁዳችሁ ላይ አድርጉ አሉና አዘዙ። ታዲያ ሰዎች ስጁዳቸው ላይ سبحان ربي الأعلى እና سبحان ربي العظيم ን እንግዲህ በሩኩዕ سبحان ربي الأعلى ን በስጁድ ያደርጋሉ ማለት ነው። አንድ የምንለው ይሄ ሲሆን፣ በ سبح اسم ربك الأعلى ላይ ሌላ የሚባለው ነገር ያው እንደምናውቀው ዊትር ላይ፣ ጁምዓ ላይ እና ዒድ ላይ ረሱል እንደቀሩት ሰሂህ ሐዲሶች መጥተዋል። እሱንና ጋሽያን ማለት ነው። ሰቢሒን በመጀመሪያው ረክዓ፣ ያው አሁን እንደምንሰማው በብዛት ጁምዓ ላይ ሲቀራ እንሰማለን። ጁምዓ ላይ ሲቀራ እንሰማለን። እንዲሁም ደግሞ በሁለተኛው ረክዓ ደግሞ ጋሽያ ሲቀራ እንሰማለን። ይሄም ትክክለኛ መረጃ ስላለው ነው። ጁምዓ ላይ የሚቀራል፣ ወከዛሊካ ዒዶችም ላይ፣ እንዲሁም ደግሞ ዊትር ላይ ማታ ማታ የሌሊት ሰላትን ዊትር ስናደርግ፣ ሶስት ረክዓ ስናደርግ ማለት ነው። የሶስቱ ረክዓዎች የመጀመሪያው ሰቢሕ፣ ሁለተኛው قل يا أيها الكافرون፣ ሶስተኛው ኢኽላስ ነው፣ ያው قل هو الله أحد ማለት ነው። ይሄ እንደሚቀራ ሐዲሶች አሉ። ረሱል ሰለላሁ ዐለይሂ ወሰለም በእነዚህ ዊትር እንዳደረጉ ማለት ነው። ስለዚህ ይሄ ሱና ሌላውም ሰው መተግበር ይጠበቅበታል ማለት ነው። መልእክቱን በተመለከተ፣ ስለ ሰቢሕ ያለውን መልእክት በተመለከተ ግን ሰቢሕ መጀመሪያ ቢተዕዚም ላሂ ይጀምርና አላህን በማክበድ በማላቅ ሰዎችን ያዛል። አላህ ስብሓነሁ ወተዓላ ፈጣሪና የሁሉ ነገር አስገኚ የሆነ ጌታ፣ ከፍ ያለ ጌታ፣ ከስምም ሆነ ከባህሪ ከፍ ያለው እንጂ ሌላ የማይገባው የሆነ ጌታ ሰዎች ሊያልቁት ይገባል። ሰዎች ሊያወድሱት ይገባል። ሰዎች አላህን ትልቅ አድርገው ሊያዩ ሊያምኑ ይገባል። ይሄን ከመከረ በኋላ እንዲህ አድርጉ ብሎ ማለት ነው። በመቀጠል ምንድን ነው የሚያዘው? ሰዎች በአኼራ ላይ ያላቸውን እምነት ጠንካራ እንዲያደርጉ ይመክራል። በጥቅሉ ሰዎች ለአኼራቸው እንዲሰሩ የሚሰሩትን ነገር ተስኪየተ ንፉስን በተመለከተ ወይም አንድ ሰው ራሱን ከዚህ ቀደም እንዳየነው ተዝኪያ በማድረግ ካለበት ችግር ማውጣት፣ ራሱን ማጥራት የእያንዳንዱ ሰው ተግባር ሊሆን ይገባል። አንድ ሰው እስልምናን ከያዘ በኋላ ዝም ብሎ መቆም የለበትም። እስልምና ደረጃ ነው ይላሉ። ደረጃ ነው። ሰውየው መጀመሪያ ይሰልማል። እስልምናን እንደምታውቁት እኛ ከጊዜ በኋላ የምናገኘው መጀመሪያም ከእናት አባቶቻችን ስንወለድም ሙስሊምም እንሁን ይዘነዋል እስልምናን። እዛ ላይ መቅረት ሰውየው አይጠበቅበትም። ወደ ኢማን ማደግ አለበት ይላል። ወደ ሙእሚን፣ ከሙስሊም ወደ ሙእሚን ማደግ አለበት። ተስኪያ ራሱን እያጠራ ራሱን እያስተካከለና እያሳደገ መምጣት አለ። ከዚያ በኋላ ወደ ኢሕሳን መቀየር አለበት ይላሉ። ያመነውን ነገር ወደ መተግበር ማለት ነው።
خالصا مخلص ይሄ ሰውዬ ለአላህ ብሎ ስራውን ሁሉ እየሰራ ወደ ኢሕሳን መምጣት አለበት። አላህ ደግሞ ያኔ ነው እንግዲህ አላህ يحب المحسنين የሚለው፣ በጎ አድራጊዎችን ይወዳል አላህ። ከሰለሙ ካመኑ በኋላ በጎን የሚጨምሩ ማለት ነው። ይሄ እንግዲህ ወደ ተግባር ቀይሯል እምነቱ። በጣም የማመኑን ያሳያል። አንድ ሰው በዚህ ጉዳይ ላይ እኔ አምኛለሁ ቢል ማመኑ የሚረጋገጠው በተግባር ነው። የሆነ ነገር ድርጊት ሲጨምር ነው። ያን ድርጊት አላህ እንደሚያየው አድርጎ ደግሞ ሲሰራ በጣም ኻሊስ ሆነ። እንግዲህ ይህ ሰውዬ በጣም ተዝኪያ እያደረገ ነው ማለት ነው። በዚህ ጉዳይ ላይ ይመክራል። ከዚህ በኋላ ደግሞ የሰው ልጅን ዋቂዕ እንዳጠቃላይ ሰዎች ግን ከዚህ በጣም የራቁ እንደሆኑ፣ እንደው ዝም ብለው ለስም እንደሚኖሩ ሰዎች ዝም ብለው ለስም እንደው እያመሹ ማንጋት እንጂ ብዙም ለውጥ ላይ ብዙም የነገውን የአኸራን ህይወት የማስታወስ አቅም በጣም ደካማ እንደሆኑ ሰዎች ይናገራል። ይህን ሲናገር ምክር ነው። መቼም የእኛን ነባራዊ ሁኔታ ለእኛ መግለጽ ብቻ አይደለም ሙራዱ። ተስተካከሉ ነው። ተስተካከሉ፣ አሻሽሉ፣ አሻሽሉ። በትምህርት የምታሻሽሉት ነገር መኖር አለበት። ያንን ከመምከር አንጻር እንግዲህ ሰዎች የዱንያን ህይወት በጣም እንዳታለላቸው ነግሮን አኽራን ጥለው ዱንያን መርጠው ይኸው እየኖሩ እንደሆነ ይሄን በትዝብት አላህ ሱብሓነሁ ወተዓላ ይወቅሳል። እንዲህ ያለ ምክር እንግዲህ ከሰቢህ እናገኛለን። በጥቅሉ ሰቢህ ያው እንግዲህ ነፍሳችንን ከመጥፎና ከተለያዩ ነገሮች ማጥራት ላይ ተርኪዝ ያደርጋል። በተለይ ደግሞ ወደ መጨረሻው ማለት ነው። እና ኢንሻአላህ በቀጥታ እስኪ ወደ ሱራው እንግባ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا.
حسبك. يقول الله عز وجل: سبح اسم ربك الأعلى. سبح أي عظم ማለት ነው አሉ። ሰቢሕ የተፈለገው عظم ነው። اسم ربك የጌታህን ስም عظم ነው። እዚህ ጋር ስሙን ሳይሆን የተፈለገው አላህ ስብሓነሁ ወተዓላ ራሱን ዐዝመው ነው። አላህን አክብድ፣ አላህን ጌታህን በጣም አድርገህ አልቅ። ይሄ ትዕዛዝ ነው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያው በዚያ በኩል ደግሞ ለእኛም ትዕዛዝ ይሆናል ማለት ነው። ጌታችሁን አልቁ፣ የጌታችሁን ስም አልቁ፣ በጣም አድርጋችሁ ተዕዚም አድርጉ፣ ጌታችሁን ማክበር አለባችሁ ነው። ሁለተኛው ማዕና ነዚህ ማለት ነው አሉ። ሰቢሕ ያው እንደምታውቁት ተስቢሁ ወተንዚህ ነው፣ ማጥራት ነው። አጥራ ማለትም ይሆናል። ሰቢሕ እስመ ረቢከ ያ ሙሐመዱ፣ ሙሐመድ ሆይ ሰቢሕ እስመ ረቢከ፣ የጌታህን ስም አጥራ። ከምን? ሚን አን ዩሰማ ቢሂ አልአሊሃ ከማ ሰማሁ ልሙሽሪኩነ፣ ሙሽሪኮች እንደጠሩት በጌታ ስም ሌላ አማልክቶችን አትጥራ። የመካ ሙሽሪኮች ከአላህ ከሚለው ስሙ ወስደው ላትን ጠርተዋል።
ዓዚዝ ካለው የአላህ ስም ወስደው ዑዛን ጠርተዋል። መናትን እንዲሁ መናን ካለው የአላህ ስም ወስደው ጠርተዋል። ነዚህ አንተ ግን ይሄንን አጥራ፣ እንደዚህ እንደነሱ የአላህን ስም እያጣመምክ ለሌሎች አማልክቶች ስም አታድርግ። فلذلك قالوا نزه باسم ربك أو اسم ربك ማለት تسمية ربك የጌታህን መጠሪያዎች ወይም የጌታህን መጥሪያ አጽዳ። ጌታህን በምጠራበት በሚጠራበት ስም ሌሎች አማልክቶችን አትጥራ። ይሄ ሌላው ነው ይላል። እዚህ ጋር እንግዲህ አላህ ስብሓነሁ ወተዓላ ተንዚህን ሲያደርግ ለራሱ ብዙ ቦታ የእሱን ስም ነዝኋል ወይም አጥርቷል። ከማን ነው የሚያጠራው ካልክ ከሙሽሪኮች ነው። ሙሽሪኮች አላህን የሚገልጹበትና የሚጠሩበት ስም አለና የሚያስቡበት እሳቤ አለና ከዚያ ፍጹም ነው በል። አሁን ታዲያ ለዚህ ብሎ አሉ ኢብን አባስ ረዲየላሁ ዐንሁ ካነ የቁል ሒነማ ቀረአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰቢሕ እስመ ረቢከ አልአዕላ ካነ የቁሉ ሱብሓነ ረቢየ አልአዕላ። ሀከዛ ረዋ አሕመድ። አሕመድ ባወሩት ሐዲስ النبي صلى الله عليه وسلم سبح اسم ربك الأعلى ከቀራ በኋላ ይላሉ ረሱል ሱብሓነ ረቢየ አልአዕላ ይል ነበር። ቢማዕና ትእዛዙን ለመፈጸም ጌታህን አጥራው ተብሏል። አዕላ የሆነውን ከፍ ያለውን ጌታህን አጥራው ስላለ ሱብሓነ ረቢየ አልአዕላ ብለው ይተገብራሉ። ኢምቲሳለን ሊአምሪላሂ የአላህን ትእዛዝ ለመፈጸም ፍጹም አድርገው ጌታህን ስላለ አላህ ወዲያው እሳቸው ሱብሓነ ረቢየ አልአዕላ ይሉ ነበር ይላል እብን አባስ። እንግዲህ አላህ ስብሓነሁ ወተዓላ በርካታ ቦታዎች ላይ መልእክተኛውና ሙእሚኖች እንዲያጠሩት አዟል። ታውቃላችሁ፣ በሱብሓነ ሰቢሕ ዩሰቢሑ እያሉ የመጡ አያዎች በርካታ ናቸው፣ በርካታ ናቸው። እኔን ፍጹም ነው በሉኝ፣ ፍጹምነቴን ግለጹልኝ ይላል አላህ። ፍጹም ከምን? ሰዎች ከሚያስቡት፣ ሰዎች ከሚያምኑት ውዳቂ አስተሳሰብ ጎደሎና ነውር ከሆኑ ነገሮች ሁሉ ፍጹም ነህ በሉኝ ይላል። ለዚህም ነው ሱብሓነከ እንላለን። በየሰላቱ በየጠዋት ማታው ጌታችንን እናጠራዋለን። ተወዳጅ የሆነ ዚክር ነው። አላህን ምን ማድረግ? ፍጹም ማድረግ ከጎደሎ ከነውሮች ከሰዎች አመለካከትና ሰዎች ከሚመስሉት ከሚጠሩት ከሚገልጹበት ገለጻ ሁሉ። ለዚህ ነው አላህ ቁርአን ላይ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን አይ ሙሽሪኩን፣ ሙሽሪኮችና ካፊሮች ከሚገልጹት ሁሉ ጌታህ በጣም ፍጹም ነው፣ ፍጹምና የጠራ ጌታ ነው ይላል አላህ ራሱን ማለት ነው። ስለዚህ ይሄን ነው እያዘዘ ያለው ለረሱል። ስያሜውም ላይ እንዲሁ የአማልክቶችን ስያሜ ያመጣ እንዳይሰይም ትእዛዝ እያዘዘ ነው። እንደ ሙሽሪኮች አንተ በእኔ ስም ሌላ አማልክቶችን አትጥራ ነው። ቢተስሚየቲ ረቢክ ሰቢሕ ተስሚየተ ረቢክ እስም ያለውን በተስሚያ ፈስረዋል። ጥሩ፣ ይሄን ካልን በኋላ አዕላ ያለው ምንድን ነው ለሚለው አዕላ እንደምታውቁት አፍዓለ ተፍዲል ነው። የዓልይ አዕላ በውል ከፍ ያለ ጌታ አለ። በምን የአላህ ዑሉው ይላሉ። ዑሉው ሲፋ ወዑሉው ዛት አለው አላህ። የአላህ ከፍታ ይላሉ። በአካሉም ከፍ ያለ ነው አላህ ከፍጡራኖች ሁሉ ከፍጡራን በላይ ነው። ከሱ በላይ ፍጡር የለም። ለዚህ ነው በሐዲስ እንደተረጋገጠው ማለት ነው የአላህ ዓርሽ ከውሃ በላይ ነው አሉ። ከዓርሽ በላይ አላህ አለ። ከአላህ በላይ ምንም ፍጡር የለም። ምንም ፍጡር የለም። ይሄ የተረጋገጠ የሙእሚኖች አቂዳ ነው። ወሁወ አዕላ ነው፣ ከፍ ያለ ጌታ ነው። ይሄ በአካል ሲሆን በባህሪም እንደዚሁ አላህ ስብሓነሁ ወተዓላ ለሁ ዑሉው ሲፋ ባህሪው ሁሉ ከፍ ያለ ባህሪ ነው ያለው አላህ። ማንኛውንም ባህሪ ብናነሳ የፍጡሮች ባህሪ ጎደሎ ነው፣ ናቂስ ነው። ለሁ ዐይብ የራሱ የሆነ ጋፕና ክፍተቶች አሉበት የፍጡር ባህሪ። የአላህ ሕዝብ ሙሉ ነው። በቃል አንድ ቢሆንም ለምሳሌ አላሁ ስብሓነሁ ወተዓላ ወሁወ ሰሚዕ ከባህሪዎቹ ውስጥ አሰምዕ መስማት የአላህ ባህሪ ነው።
ግን ምን አይነት መስማት ነው ብትባል ሙሉ የሆነ መስማት፣ የፍጡራኖችን መስማት የማይመስል። ፈሊዛሊከ ለሁ ሲፈቱ ሰምዕ አልአዕላ፣ ከፍ ያለ የመስማት ባህሪ ያለው አላህ። ሁሉንም ፍጡሮች በአንድ ጊዜ ድምፃቸውን ቢያሰሙትና የተለያየ ጥያቄ ቢጠይቁት ይላሉ ሐዲስ ላይ እንደመጣው ሰምቷቸው ምላሽ መስጠት ይችላል። ይሄም መስማት እንግዲህ ሁለት አካላት አነጋግረውት የሁለቱንም ድምፅ ከማይሰማው የሰው ጋር እኩል ማድረግ አይቻልም። በቃል እንጂ የተገናኘበት ነገር የለምና። ስለዚህ የአላህ ባህሪዎች ሁሉ ምንድን ናቸው? ወለሁ አልመሰሉ አልአዕላ አለ አላህ ቁርአን ላይ። ወለሁ አልመሰሉ አልአዕላ አይ ሲፋት አልዑላ፣ ከፍ ያሉ ባህሪዎች ነው ያሉት አላህ፣ ሙሉ ከፍ ያሉ። ስለዚህ አዕላ የሚለው በሁለት መልክ ልናየው እንችላለን ማለት ነው። በባህሪም በዛትም ከፍ ያለ ጌታ ነውና ያንን ከፍ ያለውን ጌታህን አጥራው ወይም ዐዚምሁ በመጀመሪያው ቃል አልቀው፣ አልቅ፣ ሁሌ ጌታህን አልቅ፣ አላሁ አክበር አላሁ ዐዚም እያልክ ማለት ነው። ትልቅነቱን ግለጽ። ይሄን ለልባችንም ለወንድሞቻችንም የምንገልጸው ነው ማለት ነው። ጥሩ፣ ይሄን አለና አለዚ ያለ አሁን እንግዲህ የምናልቀውን ጌታችንን ባህሪ የተወሰነ ይነግረናል እንዲገባን፣ ዝም ብሎ እከሌን አልቅ እንደማለት እንዳይመስለን። ምን አይነት ጌታ ነው አልቁ የተባለው? አለዚ ኸለቀ ፈሰዋ አይ ኸለቀ ኸላኢቀ ፈሰዋሃ፣ ፍጡራኖችን ፈጥሮ አሉ ፈሰዋ ያስተካከለ፣ አይ ፈሰዋ ለሃ ሪጅላ ወልየደይን ወልዐይነይን ወከዛሊከ ገይሩ ልአዕዷ፣ ፈጥሮ ሲያበቃ ሌላ አካሉን ያስተካከለለት። እንዲህ ያለ ጌታ እኮ ነው አጥራ ያለ፣ ፈጥሮ የተወ አይደለም፣ ሙሉ ነገሩን ያስተካከለለት። ወልቀውሉ ሳኒ ይላሉ አለዚ ኸለቀ አደም አው ኸለቀ በኒ አደም፣ የሰው ልጅ ፈጥሮ ፈሰዋ አይ ፈአዕደለ ቃመተ፣ ቁመናውን ያስተካከለለት፣ ቁመናውን ያስተካከለለት። ከዚህ በፊት እንዳየነው ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ብለን አይ ፊ አዕደል ቃመት ወአሕሰኒ ሱራ፣ በአማረ ቁመናና በጣም በተስተካከለ ቁመናና በአማረ መልክ ፈጥረነዋል የሰው ልጅ እንዳለው እንዲህ ያለ ጌታ እኮ ነው አጥራው ያለ። አጥሩት የምንላችሁ እንዲህ አይነት ጌታ ነው። ምን አይነት ፈጥሮ ሲያበቃ ያስተካከለ ሙሉ ፍጡራኖችንም ይሁን የሰውንም ልጅም ይሁን እንዲህ ያለን ጌታ ነው ብሎ አላህ ሱብሓነሁ ወተዓላ ትልቅ ባህሪውን ጠቀሰልን ማለት ነው። ሊጠራ የሚገባ ሊተዓዘም ሊላቅ የሚገባ ጌታ መሆኑን አብሮ ደገፍ አድርገን እንድናስብበት ማለት ነው። ከጎን እንድናስብበት እንዲሁ ዝም ብሎ አላህን አልቁ ተብሎ የሚተውና እንደ ማንኛውም ነገር የምናልፈው አይደለም። ፈጣሪያችሁ እኮ ነው። ፈጥሮ ብቻ የተዋችሁ ሳይሆን ያስተካከላችሁ። ሰዎች እንዴት ያለ ቁመና እንዴት ያለ መልክ ከሰው ጋር ቆሞ ማሰብ እንዲችሉ ጤና ሰጥቶ እንዲህ ያለ ጌታ ነው አልቁት የምንለው። ይሄ እንግዲህ ይገባዋል ይገባዋል ብለን እንድናልቅ ነው።
ወለዚ ቀደረ ፈሀዳ፣
ወለዚ ያንን ጌታ ነው አልቀው የምንልህ። ቀደረ ፈሀዳ ወስኖ ሲያበቃ ለወሰነው ነገር ፍጡራኖችን የመራ። እንግዲህ ምን ማለት ነው ብትል ወለዚ ቀደረ ፈሀዳ ቀደረ ሸቃወተ ወሰዓደተ ሱመ ሀዳ ወከዛሊከ እንደዚሁ ደግሞ ይላሉ ወልአንዓመ ሊመራቲዕሃ ሰዎችን ሊሸሪ ወሊልኸይሪ ፈጠረና ወስኖ ከዚያ ወደ እነዚያ ነገሮች አመራቸው። ባለፈው እንዳለው አላህ ኸይርንና ሸቃዋን፣ ሸቃዋንና ሰዓዳን፣ ቅናቻንና ጥመትን ፈጥሯል። ፈጥሮ ሲያበቃ ይሄን የፈጠረው ለሕክማው ነው፣ ለጥበብ ነው። ሁሉንም ባለቤቱን ወደየባለቤቱ ሁሉ መራው፣ ወደ ተፈጠረለት ነገር መራው። እንግዲህ ጌታችን ይሄ ሲባል እዚህ ጋር በዚህ የሚያጥር አይደለም ይላሉ ዑለሞች። እያንዳንዱ ነገር ፈሊዛሊከ ቃሉ አልአንዓመ ሊመራቲዒሃ አሉ። እንስሶችን የሚግጡትን ነገር ሳይቀር መራቸው። የሚግጡትን ነገር መራቸው። ሁሉንም ነገር ከፈጠረው በኋላ ለፈጠረለት ነገር ያሳየዋል። አላህ ያመላክተዋል፣ ይመራዋል። ይሄ እንግዲህ የሰው ልጆች ለተፈጠሩለት ነገር ሁሉም ሙየሰሩን ሊማ ኹሊቀ ለህ እንዳሉት ረሱል፣ ሁላቸውም ለተፈጠረላችሁለት ነገር የተገራችሁ ናችሁ፣ ወደዚያ ትሄዳላችሁ። ልክ እንደዚያው ሁሉ አላህ ሱብሓነሁ ወተዓላ እንዲህ ያለ ጌታ ነው። ሸቃዋ፣ ሰዓዳ፣ ኸይር፣ ሸር ፈጥሮ ሲያበቃ ወደዚያ መርቷል። ለእንስሶች የሚግጡትን ነገር መርቷቸዋል። የሚበሉትን የሚሰሩትን ነገር እንደዚያው ወደዚያ ነገር አግርቷቸው መርቷቸዋል። ይሄንን ጌታ እኮ ነው አጥራው የምንልህ። ፍጹም አለው። ሱብሓነ ረቢየል አዕላ በለው በለው እያለ ነው አላህ ሱብሓነሁ ወተዓላ። ወለዚ ያንን ጌታ ነው ሰብሕ የምንልህ አጥራው የምንልህ። እንዲሁም በተጨማሪ ያንን ጌታ የቱን አኽረጀል መርዓ ግጦሽን ያበቀለ ያወጣ፣ ዑሽብ የሳር አይነቶችን ለየሁሉም እንደ ምግብ ማለት ነው ያበቀለላቸውን ጌታ። አብቅሎሳ በዛው አይደለም የሚተወው። ይሄ መርዓ የሚጋጡ ነገሮች ዑሽብና ጨሌ እንስሶች የሚበሏቸውን ነገሮች ያበቀለ ጌታ ነው። ፈጀዐለሁ ከዚያ ደግሞ ያደርገዋል አለ ያንን ነገር ጉሳአን አይ ሐሺመን ሙተገይራ የተፈተፈተና የተቀየረ ያደርገዋል። በ4 ወር አካባቢ አይታችሁት ከሆነ ጨሌ መጀመሪያ መስከረም ላይ አረንጓዴ ሆኖ ነው ሲወጣ እናየዋለን። ልክ ህዳር አልቆ ፀሐይ ጠንከር ሲል ታህሳስ አካባቢ ምን ይሆናል? ሐሺም ፍትፍት ይሆናል። ወድቆ ጥቁር ጉሳ ተቀይሮ አሕዋ ማለት አይ አስወድ ጥቁር ይሆናል። ጥቁር ሲሆን እናየዋለን። አይታችሁ ከሆነ ጠቅላላቸው ማለት የበሰበሱ ጠቁረው ይታያሉ። ፀሐይ ሲመታባቸው ፀሐይ መቷቸው ሲጨርሳቸው ይጠቁራሉ። ያ ጌታ ነው። ያንን ጌታ ነው አጥራው ያለ። ግጦሽን አውጥቶ በሆነ የጊዜ ገደብ ወደ ምን የሚለውጥ አለ? ወደ ጉሳ፣ ወደ ገለባ። ምን የሚወስዳቸው ነፋስና ጎርፍ የሚያንከባልለው የሆነ ገለባ ይሆናል። የጠቆረ ገለባ ይሆናል። ወደዛ መቀየር የሚችል ጌታ ነው። ትንሽ ብንቆይሳ ዱቄት ይሆናል። አፈር ሆኖ ከአፈር ጋር ሲደባለቅ እናየዋለን። መስከረም ሲመጣ አፈር በቀለ እንዴ የምንል ያክል አረንጓዴ ሲሆን እናያለን። ይሄ ምልልስ የአላህ ስብሓነሁ ወተዓላ ችሎታ ብቻ ነው። የአላህ ቁድራ ነው፣ ችሎታው ነው። እንዲህ ያለ ጌታ ነው። ሰብሐው፣ አዝመው፣ ነዝኸው፣ አጥራው፣ አልቀው እያለ ነው አላህ ስብሓነሁ ወተዓላ። ይሄ እንግዲህ ከባህሪዎቹ አንዱ ነው ይላሉ። እንግዲህ ቀጠለና አላህ ስብሓነሁ ወተዓላ ሌላ ነገር ሊነግረን የአላህን ተንዚሕ፣ አላህ ምንጊዜም ቢሆን ባሪያዎቹን ማለት ነው እንዲህ እንዲህ አድርጋችሁ አምልኩኝ ሲል፣ አምልኩኝ ብሎ ሲናገር የምናመልክበትን ምክንያት ይነግረናል። ሀያልነቱን፣ ፈጣሪነቱን አብሮ ማለት ነው። ለምንድን ነው ይሄ? እንዲያግዘን ያግዛል። አላህን እንድንፈራውና እንድንወደው ያግዛል። እንደምታውቁት የሰው ልጆች አላህን ለማምለክ ሁለት ሁለት ኃይል ያስፈልጓቸዋል ይላሉ። ሁለት ኃይል ያስፈልገዋል የሰው ልጅ። ይህንን በርካታ ዑለሞች ይጠቅሳሉ። ማንኛውንም ኢባዳ ለመስራት ሁለት እንደ ጀነሬተር ቁጥብ ከራሓ ይላሉ። ያኔ እንደ ወፍጮ ጀነሬተር ሁለት ትልልቅ የሆኑ ነገሮች ያስፈልጉታል የሰው ልጅ ኢባዳ ለማድረግ ይላሉ። የመጀመሪያው ሑብ ነው ይላሉ፣ ፍቅር ነው፣ የአላህ ውዴታ። የአላህ ውዴታ የሌለው ሰው አላህን አያመልክም ችሎ። አንደኛውና የመጀመሪያው ይሄ ነው። የአላህ ውዴታ ለኢባዳ ወሳኝ ነው። ሁለተኛው ይላሉ ኸውፉ ነው፣ ፍራቻው። ባመልከው እንዲህ ያለ ነገር ያደርግልኛል ባለውለታዬ ነው ብለህ መውደድ አለብህ። ባላመልከውስ ይቀጣኛል፣ መፍራት አለብህ። እነዚህ ሁለት ነገሮች ያግዛሉ ሰውየውን። ስለዚህ እንግዲህ ይሄን ካለም በኋላ እንዲያግዙን የእሱን ማንነት ነገረን። ይሄን ጌታ እኮ ነው አጥሩት አልቁት የምንላችሁ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ከመከረ በኋላ ሰኑቅሪኡከ ፈላ ተንሳ አለ። ሰኑቅሪኡከ يا رسول الله አንተ የአላህ መልእክተኛ سنقرئك እናቀራሃለን፣ እናቀራህና فلا تنسى አትረሳም፣ አትረሳም ነው። ይሄ አሉ تطمين للنبي ووعد له አሉ። ነቢዩን ማረጋጋትና ቃል እየገባላቸው ነው። እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም እብን አባስ እንዳሉት كان ممن كان ከነበረው ሁኔታ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ወሕይ ሲመጣላቸው كان يعجل القرآن ቁርአንን ገና ጅብሪል እየቀራ ويراجعه እሱ ያመላልሳል እንዳይረሳኝ ብሎ በውስጡ ላይ ቁርአንን እንዳይረሳው ቶሎ ቶሎ ይቀራል ካፋፉ። ቁርአን ይሄንን በርካታ ቦታ ላይ ከልክሏል ለረሱል ሰለላሁ ዐለይሂ ወሰለም። እንደምታውቁት فلا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما لا تحرك به لسانك لتعجل به إن علينا جمعه وقرآنه። ሌላ ቦታ እንደዚሁ ምላስህን አታነቃንቅ፣ ዝም ብለህ ተረጋጋና አዳምጥ፣ ችግር የለውም እኛ ቁርአንን በአንተ ላይ እንሰበስብልሃለን እያለ ቃል ይገባል አላህ። እዚህም ቦታ እንደምታዩት ምን አለ? سنقرئك ግድ የለም እናቀራሃለን፣ فلا تنسى አትረሳም፣ አትረሳም፣ ዝም ብለህ አዳምጠው ተብለው ይሄ ለሳቸው ማረጋጊያና እንዲሁም ደግሞ ቃል ኪዳን ነው፣ ቃል እየገባላቸው ነው። ይሄ እኮ በአንተ ችሎታ በአንተ ከስብ አንተ ሙራጃ በማድረግ በመልፋትህ የሚቆም አይደለም። እኛንን የምናረጋልህ ነው። እኛ እናረጋላለን። ዝም ብለህ አዳምጥ፣ ውስጥህ ይረጋል። ይሄ ነገር ትይዘዋለህ። ፈላ ተንሳ ያለው እንደ ቋንቋ ስናየው ነፍይ ነው እንጂ ነህይ አይደለም ይላሉ ዑለሞች። ነፍይ ነው እንጂ ምን ማለት ነው? ፈላ ተንሳ ማለት አትረሳም ነው እንጂ አትርሳ አይደለም። አትርሳ ሲሆን ነህይ ነው ማለት መከልከል ነው የሚመስለው አይደለም። መከልከል ሳይሆን እየነፈየ ነው። አትረሳም፣ ተረጋጋ። ምክንያቱም ይሄ በእኛ ችሎታ የሚደረግ ስለሆነ አንተ አትረሳም፣ በቃ እንቀራልሃለን፣ እናቀራሃለን፣ አትረሳም። ጅብሪልን እንዲሁ አዳምጠው ረሱል እያዳመጡ ከዚያ በኋላ ተረጋጉ ማለት ነው። እያዳመጡ በኋላ ይቀሩለታል በቀጥታ። ግን አንዳንድ ጊዜ አላህ ፍላጎት ሆኖ ሊያስረሳህ የሚችላቸው ግን አያዎች አሉ። በተለይ ሲሽራቸው እንደምታውቁት ቂርአቱንም ሕክሙንም ይሽራል አንዳንድ ቦታ ላይ። ለምን? የየሰው ደረጃ እየታየ ሰዎች መጀመሪያ ላይ የእስልምና ልምድ ሳይኖራቸው ሲቀርና አዲስ ሰለምቴ ሲሆኑ በአንድ ጊዜ ጉዳዩ አይጫንባቸውም። ቀለል ያለ ትእዛዝ ይሰጣቸውና የእምነት ደረጃቸው አደግ ሲል ደግሞ አደግ ያለ ነገር ይሰጣቸዋል። የመጀመሪያው ተሽሮ እሱን አስመልክቶ ምን አለ? ፈላ ተንሳ ኢላ ማሻ አላህ ኢላ ማሻ አላሁ አን ተንሳሁ ነው። አላህ እንድትረሳው የፈቀደውን ቢሆን እንጂ አትረሳም። አሃ አላህ እንድትረሳው የፈቀደ እና እንድትረሳው ያደረገህን የምትረሳው ነገር አለ ማለት ነው። አዎ አለ። ይህንን እንደምታውቁት አላህ ስብሐነ ወተዓላ ሱረቱል በቀራ ላይ ገልጿል። ما ننسخ من آية أو ننسها نأت منها بخير منها أو مثلها ብሏል። አላህ ስብሓነሁ ወተዓላ ما ننسخ من آية ምንም አይነት የምንሽረው አንቀጽ የለም አው ወይም ደግሞ የምናስረሳህ ነው። ሊሽረው የፈለገውን ነገር ያስረሳዋል። ረሱልን ሰለላሁ ዐለይሂ ወሰለም አንድ ነገርን ሲሽረው ከውስጡ ያንን ነገር ማለት ነው ያስረሳዋል፣ ያንን ነገር እንዳይዘው ማለት ነው። ስለዚህ ምን አለ አላህ አቅርተንህ ካቀራንህ በኋላ ካሁን ወዲህ አትረሳም፣ ምናልባት እኛ እንድትረሳው የፈለግነውን እንጂ አለ እኛ እንድትረሳው የፈለግነውን እንጂ አትረሳም። እንግዲህ ይሄ አንዱ ማዕና ነው። ሁለተኛው ማዕና እዚህ ቦታ ላይ ይላሉ እብነ ጀሪርም ወከዛሊከ እብኑ ከሲር የቁል ሰኑቅሪኡከ እናቀራሃለን እናቀራህና ፈላ ተንሳ ማለት አይ ፈላ ተትሩክ ልዓመለ ብሂ ያቀራንህን ነገር መተግበር አትተው ለማለት ላ ተንሳ ማለት ላ ተትሩክ ነው ማዕናው አሉ። ላ ተትሩክ አትተው፣ ስራውን አትተው ኢላ ማሻ አላህ ኢላ ማሻ አላሁ አን ተትሩካ አላህ እንድትተወው ስራውን እንድትተወው የፈለገውን ነገር እንጂ መስራት መተግበር አትተው። ቢማዕና ምን ማለት ነው? ያስነበብንህን ነገር ሁሉ በተግባር ላይ አውል፣ በተግባር ላይ አውል። ምናልባት ተግባሩን እኛ እንዳትሰራው የፈለግነውን ነገር እንጂ ነው። በዚህን ጊዜ ፈላ ተንሳ ያለው ነፊ አይደለም፣ ነሂ ነው።
የዚህን ምንድነው? فلا تنس فلا تترك ነው። فلا تترك العمل به ነህይ ሆነ መከልከል ነው የያዘው ረሱል ሰለላሁ ዐለይሂ ወሰለም። በዚህ መልክም ይፈሰራል ይሉናል። ኢላ ማ ሻ አላህ አሁን እንደገለጽነው ይሆናል። በመጀመሪያው እንድትረሳ የፈለግነውን ወይም በሁለተኛው ኢላ ማ ሻ አላሁ አን ተትሩከ አልዐመለ ስራውን እንድትተው የፈለግነውን እንጂ እንዳትተው። አላህ ሱብሓነሁ ያ መተው የተፈለገው ነገር ምንድነው ካልክ የተሻረ ሁክም ሊሆን ይችላል። የተሻረ ሁክም ወይም ህግ ሊሆን ይችላል። ያንን ረሱል በሱ አይሰሩም ነበር ማለት ነው። ያንን አላህ መተውን ፈልጎት ነው ማለት ነው ያስተዋቸው ማለት ነው። ኢነሁ አላህ እኮ አለ የዕለሙ ልጀህረ ወማ የኽፋ ይፋ የሆነውንም የተደበቀውንም የሚያውቅ ጌታ ነው። በዚህ መሰረት ሲያዝህ ይሄንኑ ስራ ያዘዝንህን ጌታ የሰው ልጅ የሚደብቀውንም ይፋ ያደረገውንም የሚያውቅ ጌታ ነው። እሱ ይሄን እያወቀ ነው ይሄንን ፍርድ የሚያወርደው፣ ይሄን ምክር የሚመክራችሁ። ከጌታችን የተደበቀ ነገር ጌታ ይሄን ስላላወቀ ነው እኮ እንዲህ ያለው የሚባል ነገር የለውም። ሁሉም በሱ እውቀት ስር ነው። ሁሉም በሱ እውቀት ስር ነው። መደበቁም ሆነ ይፋ መሆኑ ለአላህ እኩል ነው። ወኑየሲሩከ ሊልዩስራ ወኑየሲሩከ አይ ይህንን ሁኔታ እናገራሃለን አለ። لليسرى أي لأعمال الخير والجنة ለመልካም ስራና ለጀነት እናገራሃለን፣ ያኒ እናመቻቸሃለን፣ እንመራሃለን። የሰው ልጅ በአላህ መንገድ ላይ ቀጥ ሲል አላህ መልካምን መንገድ ይመራዋል። መልካምን መንገድ ይመራዋል። ያንን አስመልክቶ አላህ ስብሓነሁ ወተዓላ ኑየሲሩከ ወኑየሲሩከ ሊልዩስራ ይላል አላህ ስብሓነሁ ወተዓላ። ይሄ እንግዲህ ማለት አይ ኑሰሂሉ ዐለይከ አፍዓለ አልኸይሪ መልካም ስራዎችን ሁሉ ቀላል እናደርግልሃለን ማለት ነው። ኑሰሂሉ ለከ አፍዓለ አልኸይሪ ወአቅዋሊህ መልካምን ስራና መልካምን ንግግርን ሁሉ እንዲሁም ወኑሸሪዑ ለከ ሸርዓን ሰምሐን ሙስተቂማ ቀጥ ያለና ገር የሆነን ሸሪዓ እንሸርዕልሃለን እንደነግግልሃለን ይላል አላህ። ለአንተ ለነቢዩ መሐመድ ነው ሰለላሁ ዐለይሂ ወሰለም ሸሪዓህም ገር ቀላል የሆነ እንዲሁም አንተንም ለስራው እናመቻቸሃለን ብሎ ቃል ይገባላቸዋል። እናመቻቸሃለን። ይሄ እንግዲህ አላህ ስብሓነሁ ወተዓላ ለረሱል ቃል የገባው ነው ማለት ነው። ፈዘኪር ታዲያ እንዲህ ከሆነ በኋላ ቁርአንን ሐፍዟል ረሱል፣ ለመልካም ስራ ተገርቷል፣ ቀላል ሆኖለታል። መልካም ስራ አላህ አመቻችቶታል። ከዚያ በኋላ ምን አለው አላህ? ፈዘኪር ሰዎችን አስታውሳቸው፣ ሰዎችን ምከር፣ ገስጽ ሰዎችን። ይሄ እንግዲህ ዳዕዋ ላይ እንደምታውቁት ረሱል ብቻ አይደለም የተመከሩት፣ አዋቂዎች ሁሉ ተመክረዋል። አዋቂዎች ሁሉ ካወቁ በኋላ መልካም ስራን አላህ ካገራላቸውና ከሰሩ በኋላ ቀጣይ ስራ ምንድን ነው? ዳዕዋ ነው። ዳዕዋ ሁለት ነገር ያስፈልገዋል። እውቀት ያስፈልገዋል፣ መተግበር ያስፈልገዋል። መተግበር ያስፈልገዋል። ያልተገበረ ሰው ዳዕዋ አያደርግም። ወደ ተግባር ራሱን ያለወጠ ሰው አያድርግ አይደለም ግን ቀቡል አያገኝም ይላሉ። ለዚህ ነው አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን፣ እናንተ ያመናችሁ ሰዎች ለምን የማትሰሩትን ታወራላችሁ ይላሉ። የማትሰሩትን ለምን ታወራላችሁ? ስለዚህ ሰዎች ያኒ ባዕደማ የሰረ ላሁ ለህ አላህ ካገራለት በኋላ ቀጣይ ስራ ምንድን ነው? ፈዘኪር አስታውስ፣ ሰዎችን አስታውስ፣ ምከራቸው፣ ገስጽ። ይሄ እንግዲህ ከነፍስህ አንስቶ ቤተሰብህን እንዲሁም ከቤተሰብህ ቅርብ ዘመዶችህን እያለ ነው የሚሄደው። ምክር ከቤትህ መጀመር አለበት። ለዚህ ነው አላህ ስብሓነሁ ወተዓላ ቁ አንፉሰኩም። ቀጣይ ምንድን ነው ያለው ለረሱል መጀመሪያ መካ ላይ ያሉ ምን አለ? ወአንዚር ዐሺረተከ አልአቅረቢን፣ ቅርብ ዘመዶችህን አስጠንቅቅ። ቀድመህ ቅርብ ዘመዶችህን ከእነሱ ጀምር። የቅርብ ዘመድ የቤተሰብህን፣ ከዚያ በኋላ ነው ተኸጢ የምታደርገው። ረሱልን ታዲያ ምን አለ? ፈዘኪር ተዝኪራ ያስፈልጋል አለ። ኢን ነፈዐት ዚክራ ማስታወስ ከጠቀመ አለ ከጠቀመ። ለዚህ በርካታ ተፍሲር ተሰጥቷል። እንዴ ማስታወስ ከጠቀመ ማለት እንዴት ነው? አንተ ምክርህ ከጠቀመ አለ፣ ምክርህ ከጠቀመ አስታውስ ማለት ነው አሉ። ይህ እንዴት ይታወቃል ቢባል ያኒ የሰዎችን ዕቁል ይየው። አንተ ምክር ብቻ እኔ ብቻ ልምከርና ይውጣልኝ አትበል፣ ይውጣልኝ አትበል። እኔ የምመክረው ምክር ለሰዎቹ በአእምሯቸው ልክ ነው ወይ? فلذلك ابن كثير يقول እዚህ ጋር ምን ይላሉ? حدثوا الناس بقدر عقولهم ያለውን የዓሊይን አኻሮች ያመጣሉ። أتريدون أن يكذب الله ورسوله፣ አላህና መልእክተኛውን ሰዎች ውሸት እንዲሉ ትፈልጋላችሁ? ሰዎችን ስትመክሩ ምክሩ ያገለግላቸዋል ወይ ብላችሁ ካመናችሁ ነው የምትመክሯቸው። የምክሩ አይነት ያገለግለዋል ይሄን ሰውዬ። ምናልባት ዝም ብዬ እኔ አሁን ስለተለያዩ ነገሮች ብነግር ይሄ ሰውዬ እኮ ምናልባት ወደ ማስተባበል ይሄዳል፣ ተው ብሎ ሊሄድ ይችላል። ተመልከት፣ አላህንና ረሱልን ሊያስተባብል ይችላል። ስለዚህ የሰዎች አቅል ጋር ይገናኛል ያ ምክር ብላችሁ ምከሩ ለማለትም ይሆናል አሉ። فذكر إن نفعت الذكرى ማለት አሉ በገዊ፣ فذكر إن نفعت الذكرى أم لم تنفع እዚህ ጋር አለ አሉ። ጠቀመም አልጠቀመም ምከር፣ ለሰዎች ጠቀመ አልጠቀመ ሳትል ምከር። አንተ አታውቅም፣ እኛ ነን የምንመራው። ይሄ ሰውዬ ይጠቅመዋል የማትለው ሰው መክረኸው መንገድ ሲይዝ ታየዋለህ። ይጠቅመዋል ብለህ የመከርከው ሰው ደግሞ ሲያዝግህ ታየዋለህ። ስለዚህ إن نفع أم لم ينفع ጠቀመም አልጠቀመም ሳትል አስታውስ፣ ምከራቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ምከር፣ አስታውስ። የተወበት ምክንያት አሉ ቁርአን እንዲህ አይነት ኢባራዎች አሉት። فذكر إن نفعت الذكرى ብሎ أم لم تنفع የሚለውን ተወ ሳያመጣው አሉ። ይሄ እንደምታውቁት ሌላ የቁርአን አያ ላይ سرابيل تقيكم الحر وسرابيل تقيكم بأسكم አለ። سرابيل تقيكم الحر አለና والبرد ን ተወ። ተመልከቱ፣ ልብሶቻችሁ ከሙቀት ይከላከላችኋል አለ። አሃ ልብስ ይልቁኑ ከሙቀት በላይ የሚከላከለው ማለት ነው ብርድን አይደል እንዴ? ቁርአን ተመልከቱ። ልብስ ልበሱ፣ ልብሶቻችሁ ከሙቀት ይከላከላሉ አለ። ብርድን ተወ። والبرد አለ እዚህ ውስጥ አለ። ለምን ተወ ብትል ስለሚታወቅ ነው። የብርድ አውላ ነው። ምክንያቱም ሰዎች ሁሉ በግምታቸው ልብስ ሙቀት እንደሚከላከል ሰውን የሚያውቁት ምንድነው? ብርድን እንደሚከላከል ነው። የሙቀቱ ግን አዲስ ማዕሉማ ነው፣ አዲስ እውቀት ነው። ሙቀትንም ይከላከላል። አንድ ሰው ባዶ ራቁቱን ፀሐይ ላይ ጭር ያለ ጠራራ ላይ ከሚሄድ ልብስ ደራርቦ ቢሄድ ይለያያል። ሙቀቱ ሰውየውን ሰውነት ከማግኘት አንጻር ወይም ሙቀት እሱ ላይ ከመበርታት አንጻር ማለት ነው። ጥሩ፣ ይሄ እንግዲህ እንዲህ ስላለ ይሄ የቁርአን ኢባራ ነውና أم لم تنفع እዚህ ጋር ላሉ ቢጠቅምም ባይጠቅምም ምከር ምከር። ለምን وما عليك إلا البلاغ ነው። አንተ ማድረስ ነው ያለብህ። አድርስ አድርስላቸው። ማቅናት የአላህ ስራ ነው። ማቅናት ሰውየው ደግሞ ምርጫ አለው። ይሰማል ይሰማል ይሰማል። የሚሰማውን ነገር ይሄ ነገር ለእኔ ይጠቅመኛል ብሎ የሚለውን ያንሳ። እማያነሳ ከሆነ ነገ በጀሃነም እንግዲህ ዋጋውን ያገኛል ማለት ነው። فذكر إن نفعت الذكرى سيذكر من يخشى አለ። አንተ ስታስጠነቅቅ፣ አንተ ስትመክር፣ አንተ ስታስታውስ የሰውን ልጆች ያ ሙሐመድ سيذكر ያስታውሳል፣ ይመከራል። من يخشى من يخشى الله عز وجل አላህን የሚፈራው ሰውዬ፣ ومن يخشى أن يقف أمام الله عز وجل አላህ ፊት መቆምን የሚፈራው ሰውዬ እሱ ይመከራል። ያን በደንዳናው ላይ ይመከር ይችላል። አላህን የሚፈራው ሰው ግን ይመከርበታል። ስለዚህ ምከር አንተ። من يخشى ويتجنبها الأشقى ያንተን ምክር يتجنبها أي يتباعدها ይርቃታል። ማን? الأشقى ያ ጣቢስ ጠማማ ጠማማው ሰው ይርቃል ምክርህን እንደማይመለከተው ይሆናል። ስለዚህ ያንተ ምክር የሚጠቅመው ሰው አለ፣ የሚጎዳው እንዳለ ሁሉ። ስለዚህ ምከር ነው፣ ምከር፣ ሰዎችን ገስጽ፣ አስታውሳቸው። አላህን የፈራው ሰውዬ ይጠቀምበታል ምክርህን። ያ ጠማማው ሰው እሱ ቢርቃትም ምክርህን ቢርቅም ይሄኛው ይጠቀምበታል። ያ አሽቃ የሆነው ሰውዬ ሸቅዩ የጠመመው ሰውዬ ግን አለዚ ያ ሰው ነው የስላ ናረል ኩብራ ያችን ትልቋን ጀሀነምና እሳት የሚገባው።
አለ አላህ። النار الكبرى نار الكبرى ን ይገባል። ለምን كبرى አለ ይላሉ። ትልቋን እሳት አሁን كبرى أفعل تفضيل ነው፣ የ أكبر مؤنث ነው። كأحسن حسنى كبرى ያቺን ትልቋንና የገዘፈችውን እሳት ይገባል አለ። ዱንያ ላይ ትንንሽ አዛቦችን ስለቀመሰ ነው ይላሉ ሰዎች። እንደምታውቁት دون العذاب الأكبر ይላል ሌላ ቦታ ላይ አላህ سبحانه وتعالى። ሰዎች ከዚህኛው ከዱንያ አዛብ ወደ አኺራ አዛብ انتقال ያደርጋሉ ወይም ይረማመዳሉ። ከትንሹ አዛብ ወደ ትልቁ አዛብ። ያንን የአኺራን ትልቁን አዛብ ይቀምሳል፣ ይገባታል። ይሄ ያንተን ምክር የራቀው ሰውዬ ምክርህን የራቀ ማለት መቼም በጋፍና በኪሎ ሜትር አይደለም፣ ያልሰራበት ለማለት ነው። ያልሰራበት ምክርህን የማይወስድ ማለት ነው። ሰዎች ከምክር አንጻር ሁለት አይነት ናቸው፣ ምክር የሚወስዱና ምክር የማይወስዱ። የመልእክተኛን ምክር እህ ብለው የማይሰሙ ከሆነ እነዚህ ሰዎች ያው እንግዲህ እንደምታውቁት እዚህ እንደተጠቀሰው የተጀነቡ አልአሽቃ ነው። የተጀነቡ ሀዛ ሚማዛ ሚን ተፍኪረት ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ምክር ራሱን አርቋል። ሱመ ላ የሞቱ እዛ ጀሃነም ውስጥ ገብቶ አለ ሱመ ላ የሞቱ ከዚያ አይሞትም አለ አላህ። አይሞትም ላ የሞቱ ፈየስተሪሓ ለማረፍ አይሞትም ጀሃነም ውስጥ አሉ። ፊሃ ወላ የሕያ ወላ የሕያ ሐያተን ተንፈዕሁ አሉ። የሚጠቅመው የሆነ ህይወት አያገኝም። ይኸውልህ ህይወት አይባል ያ ህይወት ምንም አይጠቅመውም። አይሞት አያርፍም። እንዲህ አለ በመሞትና በመኖር መካከል ሆኖ ጀሃነምን ሲቀጣ ይኖራል አሉ። ሲቀጣ ይኖራል። የጀሃነም ሰው እንደምታውቁት ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ይላል። ወናደው ይጣራሉ። ያ ማሊክ፣ ማሊክ እንደምናውቀው የጀሃነም በር ዘበኛ ነው፣ የዘበኛ ኃላፊ ነው። ይጣራሉ የጀሃነም ሰዎች አላላ ያ ማሊኩ ብሎ ምን ሊየቅዲ ዐለይና ረቡክ ጌታህ ሞት ይፍረድብን በቃን ስቃይ ይላሉ። ምን ይባላል? ቃለ ኢነኩም ማኪሱን አትሞቱም፣ እናንተ እኮ ዘላለማዊ ናችሁ ይባላል። አትሞቱም፣ እዛ ጀሃነም ውስጥ መሞት የለም አትሞቱም ይባላል። ለዚህ አላህ ስብሓነሁ ወተዓላ ላ የሙት ወላ የሕያ። ወከዛሊክ ሌላ የቁርአን አያ ላይ አላህ ምን አለ? ላ ዩቅዳ ዐለይሂም ፈየሙቱ ሊሞቱ ዘንድ አይፈረድባቸውም አለ። መሞት ምንም አይነት ፍርድ አያገኙም። የሞት ፍርድ አለ። መኖርም የለም መኖርም የለም። ኑሮ ተብሎ የሚጠቅም ኑሮ ወይም ደግሞ ኖርኩት የሚሉት ኑሮ አይደለም። ህይወት አለ እንጂ ከዚህ ያልሆነ ከዚህ ያልሆነ እንዲህ አለ ጀሃነም ውስጥ የሚወድቅ ሰው ነው የነቢዩን ምክር የሚርቀው። የነቢዩን ምክር የመልእክተኛውን ምክር የሚርቀው ጀሃነም ገብቶ ህይወትና ሞት መካከል የሚኖር ነው አላህ ስብሓነሁ ወተዓላ። ናም።
قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
ቀድ አፍለሐ መን ተዘካ። እንደ ባለፈው ጊዜ አላህ ስብሓነሁ ወተዓላ ቀድ አፍለሐ በእርግጥ አይ ተጠሀረ ወተነዘፈ ራሱን አጽድቷል፣ ራሱን አጽድቷል፣ አሻሽሏል። ማን መን ተዘካ ቀድ አፍለሐ ፈላህ ወጥቷል፣ ፈላህ ወጥቷል፣ ድኗል፣ ከሚፈራው አዛብ ድኗል። ማን ነው? መን ተዘካ አይ መን ተጠሀረ ወተነዘፈ ራሱን ማጽዳት የቻለ ሰው ከምን ከወንጀል ከሽርክ ራሱን ማጽዳት የቻለ ሰው ይሄ ሰው ድኗል አለ አላህ። በእርግጥ ድኗል። ዱንያ ላይ ስትኖር ራስህን አዳንክ ከጀሃነም አወጣህ የሚባለው ራስህን ማጽዳት ስትችል ነው። የሰው ልጅ በርካታ ወንጀል አለበት። በርካታ ጉዳጉድ ውስጥ ነው የሚውለው።
ግን ራሱን የሚያጸዳ ከሆነ፣ በተውበት በመልካም ስራ ራሱን የሚያጸዳ ከሆነሳ እሱ ድኗል፣ እሱ የዳነ ነው አለ። ከምን? ከሚፈራው ነገር የዳነ፣ የፍላጎቱን ያገኘ ነው አለ። ቀድ አፍለሐ መን ተዘካ። ይሄ የመጀመሪያው ዋናው ተፍሲር ነው። በሁለተኛ ደረጃ ቀድ አፍለሐ ድኗል አለ መን ተዘካ አይ መን አዳ ዘካተ ማሊህ፣ የገንዘቡን ዘካተል ማል የሰጠ አሉ። ዘካተል ማሉን የሰጠ ድኗል። እንደምታውቁት ዘካተል ማሉን የገንዘብ ዘካውን የማይሰጥ ሰው አላሁ ስብሓነሁ ወተዓላ አይድንም፣ ከጀሃነም አይድንም። አላህ የቅያም ቀን ምን አለ? የውመ ቱኳ ቢሂ ፈቱኳ ቢሂ ጅባሁሁም ወጅኑብሁም ወዙሁሩሁም ሃዛ ማ ከነስቱም ሊአንፉሲኩም ይባላል። ጀርባ ፊታቸውና የተለያዩ አካላቸው ይተኮሳል። ያ ያደለቡት ገንዘብ እሳት ሆኖ ይመጣና የብረት የጋለ እሳት ሆኖ ይመጣ ይተኮሳሉ አለ አላህ። ሃዛ ይባላሉ ማ ከነስቱም ሊአንፉሲኩም፣ ይሄ እዛ ስታጠራቅሙት የኖራችሁት ገንዘብ ነው፣ ዛሬ እሳት ሆኖ እናንተን የሚያግላችሁ የሚተኩሳችሁ ይባላሉ። ሰው በገንዘቡ ይተኮሳል። ሰው በገንዘቡ ግሎ ላዩ ላይ ይቀመጥለታል። ስለዚህ ቀድ አፍለሐ መን ተዘካ አይ መን አዳ ዘካተ ማሊ፣ የገንዘቡን ዘካ የሰጠ ዳነ አለ አላህ፣ ዳነ። ወልቀውሉ ሳሊስ ቀድ አፍለሐ ድኗል መን ተዘካ አይ መን አዳ ዘካተ ፊጥሪህ፣ ዘካተል ፊጥር ነው ሙራዱ አሉ። ዘካተል ፊጥርን እሱን ነው የፈለገበት። ለዚህ ብሎ ከኋላው ጋር ያገናኛሉ። መን ተዘካ ካለ በኋላ ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ፣ የጌታውን ስም የዘከረ አለ። አላሁ አክበር አላሁ አክበር ያለ የዒድ ዕለት፣ ፈሰላ ዒድን የሰገደ ማለት ነው። ከዚሁ ጋር አያይዞ ሲጠቅሱ እንግዲህ ዚክር ብሏል፣ ዘካተል ፊጥር ሰጥተዋል። ፈሊዛሊከ ሚነ ሰለፍ፣ ከሰለፎቻችን ይሄንን ቀርተው ሲያበቃ የዒድ ዕለት በዚህ የቁርአን አያ የሚፈስሩ በርካታ ሰለፎቻችን ነበሩ። ዘካተል ፊጥር ሰጥተሃል፣ ተክቢራ በልና እንዲህ አድርግና እንዲህ አድርግና ብለው ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ የሚለውን ይቀራሉ ማለት ነው። እንግዲህ ይሄን ካለ በኋላ የመጀመሪያውን ተፍሲር ስንይዝ ራሱን ካለበት ችግር ለማውጣት ጥረት ያደረገ ሰው ነው ሙተዘኪ። የሰው ልጅ ችግር ላይ ሊሆን ይችላል፣ የወንጀል፣ የሽርክ፣ የተለያየ ነገር። ላኪን ባዕደማ አስለም፣ ከሰለመ በኋላ ግን፣ ወባዕደማ ቃለ ላ ኢላሃ ኢለላህ ካለ በኋላ ግን ማራገፍ አለበት። ይሄ ሰውዬ ተዝኪያ ያደረገ ይባላል። ጸዳ፣ በቃ ጸዳ። ከምን? ከሽርክ ጸዳ። ለዚህ ብሎ ሰለፎቻችን ምን አሉ? ቀድ አፍለሐ ድኗል አሉ። መን ተዘካ አይ መን ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ያለ ብለውም ፈስረዋል። ላ ኢላሃ ኢለላህ ያለ በቃ እሱ ዳነ። በምን? ላ ኢላሃ ኢለላህ ካለ በኋላ ሽርኮቹን ሁሉ አራግፎ አጽድቷል። ከራሱ ላይ የሽርክ አይነቶችን ጥሏል። ወዘከረ እስመ ረቢሂ፣ የጌታውን ስም ከፍ አድርጎ አወድሷል። ፈሰላ፣ ሰላ ሊላሂ ዐዘ ወጀል ወይም ደግሞ ደዓ ብለዋል። ዱዓ አደረገ። ሰላ ለዱዓ ይመጣል። እነዚህ ሁሉ ምንድናቸው ብትሉ አንድ ሰው ራሱን ለማጽዳት የሚጠቀምባቸው መንገዶች ናቸው። ዚክር፣ ተስኪያ፣ ለተስኪያ ራስህን ለማስተካከል ከፈለግ አላህን ዘክር፣ የአላህ ውዴታ ወደ አንተ እንዲመጣ፣ አንተም አላህን እንድትወድና ወደ ተውበት እንድትሄድ። ወከዛሊከ ሰላትም እንደዚሁ የተስኪያ አንዱ በር ነው። ከዚህ በኋላ ነው አላህ ስብሓነሁ ወተዓላ ምን ይላል? ሰዎች ራሳቸውን ማጽዳት እንዳለባቸውና የአላህን ስም ያነሱና ጥንካሬ ያሳዩ ሰዎች ራሳቸውን ከወንጀልና ካሉበት ችግር አጽድተዋል፣ ዘካቸውን የሰጡ ሰዎች ድነዋል። እንዲህ የምንበለው እንዲያ በል ቱእሲሩን አልሐያት ዱንያ፣ በል ቱእሲሩን ግን እናንተ ትመርጣላችሁ፣ አልሐያት ዱንያ የቅርቢቷን የዱንያን ህይወት ትመርጣላችሁ፣ አኸራን ከአኸራ ዱንያን ትመርጣላችሁ፣ ከአኸራ ዱንያን ትመርጣላችሁ። ይሄ ባህሪያችሁ ነው።
ሐቂቃ ነው። የሰው ልጅ ከአኸራ ዱንያን መርጧል። አላህ ተመልከቱ፣ ይሄን ሐቃኢቅ ይነግረናል። ትኡሲሩነ አልሐያተ ዱንያ፣ የዱንያን ህይወት ትመርጣላችሁ። ደግሞ የምትመርጡት ወልአኺረቱ ኸይሩ ወአብቃ ሆኖ ሳለ ነው። ወልአኺራ አኺራ ደግሞ ኸይሩን የተሻለና ወአብቃ ዘላለማዊ ሆኖ እያለ እናንተ ማንም መረጣችሁ? ትኡሲሩነ ዱንያ ዳንያ ወልፋኒያ አሉ ኢብነ ከሲር። አዱንያ አዳንያ ወልፋኒያ፣ ዝቅተኛና ጠፊ የሆነችዋን ዱንያ ትመርጣላችሁ። ወልአኺራ ከማን ትመርጣላችሁ? አለል አኺረት አልባቂያ ወሸሪፋ፣ ከተላቀው አኺራ ዘላለማዊ ከሆነው አኺራ ይሄን ትመርጣላችሁ። ይሄ እንግዲህ የሰው ልጆች ምርጫ ነው። እብነ መስዑድ ረዲየላሁ ዐንሁ ካነ የቁል፣ ምን ይል ነበር እብነ መስዑድ بعدما قرأ هذه الآية بل تؤثرون الحياة الدنيا والآخرة خير وأبقى ብሎ ከቀራ በኋላ እብነ መስዑድ ምን ነበር? ثم ينصرف إلى الناس ويقول آثرنا الدنيا፣ ወደ ሰዎች ዞሮ ዱንያን መርጠናል ይላቸዋል። ዱንያን መርጠናል፣ ምንም ሸክ የለውም። ዱንያን መርጠናል። ከማን? ከአኺራ ዱንያን መርጠናል። ለምን? ሊአነሃ ዙይነት ለና ዚነቱሃ ወማእከሉሃ ወመሽረቡሃ ወኒሳኡሃ ወጡየት ዐና አልአኺራ። እብነ መስዑድ ምን ነበር? ለምንድን ነው የመረጥነው ይላሉ ዱንያ። ይኸው ፊት ለፊታችን ቀረበልንና ነው። ምን የዱንያ ጣዕም፣ ሴት፣ ዱንያ፣ ገንዘብ፣ የሚበላ የሚጠጣው ፊት ለፊታችን ቀረበ። ጡየት ዐና አልአኺራ፣ አኺራ ግን ተጠቅልሎ ታየን፣ ርቆ ታየን። ስለዚህም የትኛውን መረጥን? ፊት ለፊታችን ያለውን መርጠናል። ፈሊዛሊከ አተርነ አልዓጅለተ ወተረክነ አልአጅላ ቢልሀምዝ። እቺ ቸኳላዋን ዓለም መርጠን ዘላለማዊውን ቀሪውን የአላህን ያዘጋጀልንን ነገር ረሳን። አላህም በዚሁ መልክ እንዲህ ነው ባህሪያችሁ ይለናል። ባህሪያችሁ እንዲህ አለ ነው። በል ትኡሲሩነ አልሐያተ ዱንያ፣ የዱንያን ህይወት ትመርጣላችሁ። ወልአኺረቱ ኸይሩ ወአብቃ፣ አኺራ የተሻለና ምን ሆኖ ሳለ ዘላለማዊ ሆኖ ሳለ ዱንያ ቀሪ ነው፣ ዱንያ አላቂ ነው። አላህ ብቻ አይደለም የነገረን፣ እኛም እያየን ነው። አላህ ስብሓነሁ ወተዓላ ማ ዐንደኩም የንፈድ ወማ ዐንደላሂ ባቂ እያለ ነው። እናንተ ዘንድ ያለው ያልቃል፣ የፈለገ ቢከማች እያለ ነው። አላህ እናንተ ዘንድ ያለው ያልቃል፣ አላህ ዘንድ ያለው ግን ዘላለማዊ ነው፣ ቀሪ ነው። ምን አይነት አቅል ነው ይላሉ ኢብነ ከሲር። ምን አይነት አቅል ነው ሰው ለሚጠፋ ነገርና ቀሪ ለሆነ ነገር ዘላለማዊ ነገር የሚተው? ምን አይነት አቅል ነው? እንዴት ነው አቅላችሁ ምንድን ነው የተሞላበት ይለናል። ሰዎች አኺራን ፊት ለፊታቸው ብቻ ስለራቀ ዱንያ ግን እዚህ ጋር ስለቀረበች አይናቸውን ወጥራ ይዛ ዱንያ ላይ ብቻ እርግፍ ብለው ቁጭ ብለዋል። ማንን ትተው? አኺራን ትተው። ወከዛሊከ አላህ ስብሓነሁ ወተዓላ ሌላ የቁርአን አያ ላይ ይላል በል ቱሒቡነ አልዓጅላ ወተዘሩነ አልአኺራ። በል ቱሒቡነ አልዓጅላ፣ ቸኳላዋን እቺን ፈጣኗን ዓለም ትወዳላችሁ። ወተዘሩነ አልአኺራ፣ አኺራን ግን ጥላችሁ መጥታችኋል፣ ትታችሁታል፣ ጀርባችሁ ላይ ጥላችኋል። ምንድን ነው ይሄ ነገር? ለምንድን ነው አኺራን እንደው እንኳን ሰዎች ማለት ነው ፊት ለፊታቸው አድርገው ነገ ገባበታለሁ ብለው እኩል ሰዓት እንኳን መስጠት አልቻሉም። እኩል ሰዓት መስጠት አልቻሉም ለአኺራቸውና ለዱንያቸው። በል አንዳንድ የሚያሳዝኑ ሰዎች ለምን መልካም ስራን አትሰራም ሲባሉ ምን ይላሉ? ከሰዓቴ ጋር አልሄደልኝም ሰላት እንዲህ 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 ስትላቸው ከስራ ጋር አልሄደልኝም ይላል። አላሁ አክበር። ስራውን ተውኩት ከአኺራ ስራዬ ጋር ስላልሄደልኝ ማለት ሲገባቸው ገልብጠው ያወራሉ ማለት ነው። ገልብጠው ያወራሉ። አኺራቸውን ትተው ለዱንያቸው ሲሉ አኺራቸውን ይተዋሉ። ለአኺራቸው ሲሉ ዱንያቸውን መተው ነበር የነበረባቸው። ያም አልተጠየቁም ሰዎች፣ ያንንም አልተጠየቁም። አላህ ይህንን እንግዲህ በወቀሳ መልክ ይነግረናል። በል ምን ይላል? ትኡሲሩነ አልሐያተ ዱንያ፣ የዱንያን ህይወት ትመርጣላችሁ። ከምን? ከአኺራ ትመርጣላችሁ። ደግሞ የሚመረጥ ሆኖ ብትመርጡ ግድ የለም፣ የሚመረጥ ሆኖ የማይመረጥ ነው። አላህ ምን አለ? ወልአኺረቱ ኸይሩ ወአብቃ፣ አኺራ የተሻለና ዘላለማዊ ሆኖ እያለ ነው እናንተ ዱንያን የመረጣችሁ። ወለዛሊከ ቃለ ኢብኑ ከሲር ቅድም እንዳለው ያኒ ትኡሲሩነ አልሐያተ ዱንያ ዳንየ አልፋኒያ፣ ጠፊ የሆነችዋን ዱንያ የምታረጅ የምትቀር የሆነች ዱንያን ትመርጣላችሁ። አማዛ አን አልአኺረቲ ሸሪፈቲ ወልባቂያ፣ የተከበረውና ዘላለማዊ ከሆነው አኺራ ይሄን ትመርጣላችሁ ይለናል። ይሄን ካለ በኋላ አላህ ኢነ ሃዛ አለ፣ ይህ እኮ አለ። ይህ በዚህ ላይ ኢብነ ጀሪር አጠበሪ ምን ይላሉ? ኢነ ሃዛ ይሄ ሲሉ ይሄ የተባለው ነገር ምንድን ነው ይላል አላህ። ኢነ ሃዛ ይህ እኮ አለ ለፊ ሱሑፍ ልኡላ አይ ለፊ ኩቱብ ልኡላ፣ ከዚህ ቀደም የነበሩት ህዝቦች መጽሐፍ ላይ የሰፈረ ነው። ባለፉት ህዝቦች መጽሐፍ ላይ በነ ተውራት እንጂል ላይ ማለት ነው፣ ዘቡር ላይ ሰፍሯል። ምኑ? ሰቢሕ እስመ ረቢከ ልአዕላ ሙሉ ነው። ከፊል ዑለሞች የሰቢሕ ተፍሲር ወይም የሰቢሕ መልእክቱ ፊ ሱሑፍ ልኡላ የቀደምት ሰዎች መጽሐፍ ላይ ሰፍሯል ማለት ነው። ወልቀውሉ ሳኒ ኢነ ሃዛ ማለት አለ ቀድ አፍላሐ መን ተዘካ ካለው አንስቶ ያለውን ነው። ቀድ አፍላሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ በል ትእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩ ወአብቃ ያለው ይሄ መልእክት ለፊ ሱሑፍ ልኡላ ላይ አለ፣ የቀደምት ሰዎች መጽሐፍ ላይ የሰፈረ ነው። ወሀዛ እክትያር ኢብኑ ጀሪር ጠበሪ፣ የኢብኑ ጀሪር ጠበሪ ምርጫ ይሄ ነው። ይሄን መልእክት ነው የተፈለገው አሉ። ሌሎች ዑለሞች እንዲሁ ምን ይላሉ? ወልአኺረቱ ኸይሩ ወአብቃ ያለችውን ብቻ፣ ወልአኺረቱ ኸይሩ ወአብቃ፣ አኺራ እኮ ከዱንያ የተሻለና ቀሪና ዘላለማዊ ሀገር ነው የሚለው ነገር በእነዚያ በቀደምት መጽሐፎችም ተሰብኳል። በተውራት፣ በኢንጂል፣ በዘቡር ተሰብኳል። በቁርአን ብቻ አይደለም። ስለዚህ ተደጋጋሚ የነበረ የነቢያት መልእክት ነው። ትኩረት ስጡት። በል ትኡሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩ ወአብቃ፣ እናንተ የዱንያን ህይወት ብትመርጡም አኺራ ግን ቀሪና ዘላለማዊ ነው የሚለው መልእክት ከዚህ ቀደም ለነበሩ ህዝቦችም ወርዶላችኋል በመጽሐፍ። ይሄ ነው መልእክቱ ይላሉ። ያ ከዚህ ቀደም የነበሩት ህዝቦች መጽሐፍ ምንን ይመስል ነው አለ? ሱሑፊ ኢብራሂም ወሙሳ፣ የኢብራሂምና የሙሳን መጽሐፍ ይመስል አለ። የኢብራሂምና የሙሳ መጽሐፍ እንደምታውቁት የሙሳ መጽሐፍ የግል ስም አለው፣ ተውራት ነው። የሙሳ መጽሐፍ የግል ስም አለው። የኢብራሂም መጽሐፍ ቁርአን ላይ እንደተገለጸው ሱሁፍ በሚል ብቻ ነው የመጣው። ሱሁፍ ማለት እስመን ዓም ነው፣ ጠቅለል ያለ ስም። ሱሁፍ ማለት የሰሒፋ ጀምዕ ነው፣ ብዙ ቁጥሩ ነው። የሰሒፋ ብዙ ቁጥሩ ነው። አሰሒፈቱ ሂየ ልኩቱብ መጽሐፍ ማለት ነው፣ ወይም ገጽ ማለት ነው። ታዲያ ለኢብራሂም የተሰጠው መጽሐፍ ሲባል የመጽሐፉ ስም ቢተዕይን አልተጠቀሰም ይላሉ። አንዳንዶቹ ዑለሞች ይሄን ሲሉ፣ ሌሎኞቹ ደግሞ ይላሉ ራሱ ስሙ ሱሁፍ ነው ይላሉ። ሱሁፍ ያለው ስሙ ነው ይላሉ። ግራም ነፈሰ ቀኝ ለኢብራሂም መጽሐፍ እንደወረደለት ጠቅሶልናል እዚህ ቦታ ላይ ማለት ነው። ሱሁፍ ኢብራሂም ወሙሳ ከዛሊክ። ከዚህ የምንረዳው ሱሁፍ ያለው የኢብራሂም የግል መጽሐፍ ስሙ ሳይሆን ይላሉ መጽሐፍ ነው እንዲሁ ዝም ብሎ የኢብራሂም መጽሐፍ ተብሎ ለምን የሙሳ መጽሐፍ ስላለ የሙሳን መጽሐፍ የግል ስም እያለው ተውራት አላለው፣ የሙሳ መጽሐፍ አለው። ፈለዛሊክ የኢብራሂም መጽሐፍ የግል ስሙ ሳይሆን የተጠቀሰው መጽሐፍ ላይ ተጠቅሷል። የኢብራሂምና የሙሳ መጽሐፍ ላይ ይህ መልእክት ሰፍሯል። ስለዚህ ምንድነው ለእኛ እዛ መስፈሩ መነገሩ ምን ላይ ነው?
ባል ምንድነው ጥቅሙ ብትሉ፣ ይሄ መልእክት ሙሉ ህዝቦችን በአንድ ላይ የሰበሰበ ዋነኛ ትልቅ መልእክት ነው። የሰው ልጆች አኺራን ትተው ለዱንያ መልእክት፣ ለዱንያ ሁኔታ ግምት እንደሚሰጡ፣ ዱንያን እንደሚመርጡ ይህን እንዲያውቁ ነው። ሱሑፍ ኢብራሂማ ወሙሳ ይለናል። ስለዚህ ያው እንግዲህ ኢንሻአላህ ትልቁ መልእክት ምንድነው? አላህ ሱብሓነሁ ወተዓላ ማስረዳት እንግዲህ እዚህ ላይ የተፈለገው በዋነኝነት ከዱንያ አኺራን እንድንመርጥ ነው። አኺራን እንድንመርጥና ለአኺራ የሚያበቃንን ነገር እንድንሰራ ነው ማለት ነው። ጀዐለኒላሁ ወኢያኩም መን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።